ሰላም ሰላም፣ እንደምን አላችሁ? እንደተለመደው አዲስ መረጃ ይዤ መጥቻለሁ። ትናንትና ወይም ከዚህ በፊት እንደነገርኳችሁ እኔ ኮቪድ-19 ወይም ኮሮና ቫይረስ የሚባለው ቫይረስ በብዛት ካለበት አካባቢ ነው ያለሁት። የዕለት ከዕለት ኑሮዬን በጥንቃቄ እያደረግኩ ነው። ስራዬንም አላቆምኩም። ድሮ የማደርገውን ነገር በጥንቃቄ በእውቀት በተሞላ ነገር እያደረግኩ ነው። በእውቀት የተሞላ ነገር የሚባለው ለምሳሌ ይህ አፍ ላይ የሚደረገው ማክስ ተጠቅሜ አላቅም። አንድ ቀን እንዳውም እንደ ወንጀልም ነው የሚቆጠረው። አድርግ በሚባልበት ሰዓት ታደርጋለህ እንጂ ይህን ያህል አስከፊ ነገር ሳይመጣ፣ ያውም ኢትዮጵያ ውስጥ አንድ ነው የተገኘው። አሁን እኔ ያለሁበት ከተማ 90 አካባቢ፣ በዚህ ክልል ውስጥ 90 አካባቢ ሰዎች በቫይረሱ ተይዘዋል። አንድም ሰው ማስክ አድርጎ አይንቀሳቀስም። ስለዚህ ኢትዮጵያ ውስጥ የስግብግብ ነጋዴዎች ወይም አለማወቅ ነው በአፋችን ማስክ አድርገን እንድንንቀሳቀስ የሚያደርገን ነው። ይሄ ነጋዴዎችን ወይም ስግብግብ ነጋዴዎችን ሀብታም ለማድረግ የምናደርገው ነው። እስኪ መሰረታዊ ነገሮችን በሽታውን ለመከላከል እስኪ መሰረታዊ ነገሮችን እናድርግ። መሰረታዊ ነገሮቹ ምንድን ናቸው? በሽታው የጉንፋን አይነት ምልክት ስላለበት ወይስ ሳል ስላለበት ከአፋችን የሚወጣ ፈሳሽ ወደ ሌላ ሰው እንዳይተላለፍ ወይም እንዳይሄድ ማድረግ የምንችልበትን ነገር ብንሰራ አንድ። ሁለተኛ፣ ወደ ውጭ በወጣንበት ሰዓት የተለያዩ ነገሮች ልንነካ እንችላለን። እስኪ እጃችን ወደ ፊታችን የሚያደርገውን እንቅስቃሴ እስኪ እንቆጣጠር። እስኪ ምን ያህል መቆጣጠር እንችላለን? የቆሸሸ እጃችን ወደ አፋችን፣ ወደ ፊታችን፣ በቃ ፊታችን ላይ ካሉ ነገሮች ጋር ግንኙነት እንዳይኖረው እስኪ ቁጥጥር እናድርግ። ያንን ነገር እናድርግ። ያ ማለት ምንድነው? እንታጠብ፣ በአግባቡ እንታጠብ፣ በአግባቡ እንታጠብ። ሌላው እዚህ ሀገር የተደረገ አንድ እርምጃ ምንድን ነው? ስንንቀሳቀስ ወይም ስራ ቦታም ስንሰራ በ1 ሜትር radius ነው። በ1 ሜትር radius ተራርቆ ነው። ምክንያቱም ማን እንደያዘው ማን እንዳልተያዘ የሚለይ ነገር ስለሌለ እንደዛ የምናደርግበት ነገር አለ። ሌላው ምልክቱ የሚታይበት ከሆነ ያ ምልክት የታየበት ሰው ወደ ሆስፒታል በመሄድ መመርመር ነው ያለበት። ከዚህ በተጨማሪ መናገር የምፈልገው ነገር ምንድን ነው? ኢትዮጵያ ውስጥ ነዳጅ ተወደደ ሲባል የዝንጅብል ዋጋ የሚጨምር ነጋዴ ነው ያለው። ስለዚህ እባካችሁ ስግብግብ ነጋዴዎችን አናትርፍ፣ እነሱ ሀብታም እንዲሆኑ አናድርግ። እንዳውም ብናገኝ ስለሚያስቀጣ ለመንግስት አሳልፈን የምንሰጥበትን ነገር ብናመቻች። ስግብግቦች ምንጊዜም ስግብግቦች ናቸው፣ ግን አይለወጡም። ወይም ህብረተሰቡን ይጎዳሉ፣ እኛን አጨናንቀው ከኛ ይዘርፋሉ፣ እነሱ ሀብታም ይሆናሉ። ስለዚህ ምንም የጉንፋን ባህሪ ያለው በሽታ ነው። በሽታውን መከላከል የምንችለው በእውቀት ነው፣ በጥንቃቄ በጥንቃቄ በጥንቃቄ። ስለዚህ ጥንቃቄ ማድረግ፣ እጃችንን መታጠብ፣ እጃችንን መታጠብ፣ ሰላምታ ማቆም፣ ሰላምታ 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 የሚባል ነገር መኖር የለበትም። ሰላምታችሁን አቁሙ። ሰላምታ ምንም የሚያዋጣ ነገር የለም። ሰላምታ አናድርግ። ሰላምታ አያስፈልግም በአሁኑ ሰዓት። ሁለተኛ ብዙ ሰው የተሰባሰበበት ቦታ ላይ አለመገኘት። ብዙ ሰው የተሰባሰበበት ቦታ ላይ መገኘት ማን ያዘው ማን ያልያዘው የሚለው ነገር ስላለ ብዙ ሰው የሚገኝበት ቦታ ላይ please ባንገኝ ጥሩ ነው እላለሁ። ሌላው ምንድን ነው? አሁንም ማስታወስ የምፈልገው አፍ ላይ አፋችንን በመሸፈን የምናመጣው በሽታውን ወይም የምንቆጣጠርበት መንገድ አይደለም። መጀመሪያ ጥንቃቄ እናድርግ። መጀመሪያ ጥንቃቄ እናድርግ። ይሄን የምላችሁ እኔ በሽታው በብዛት ካለበት ቦታ ነው ያለሁት። አንድ ቀን ተጠቅመን አናውቅም። ግን የዕለት ከዕለት እንቅስቃሴያችን በጥንቃቄ ላይ የተሞላ ነው። እጃችንን ከውጭ ስንገባ እንታጠባለን። እጃችንን ከቤትም ስንወጣ እንታጠባለን። ምክንያቱም እኛ ያለበት ኮቪድ-19 ወይም ኮሮና ቫይረስ ያለበት በቤተሰባችን እንኳን ቢኖር ወደ ሌላ ሰው ይዘን እንዳንወጣ እንጠነቀቃለን። ስለዚህ በቃ ራስ ወዳድ ሳንሆን የሚደረጉ ጥንቃቄዎችን የምናደርግ ከሆነ መቋቋም እንችላለን። ሌላው ነገር ደግሞ ምንድን ነው? አሁን በተለያዩ ነገሮች ሳነብ በዘልማድ የሚደረጉ ነገሮች አሉ። ስለ ቫይረሱ የወጣ ባህሪ ምንድን ነው? አንድ ለእኛ ጥሩ የሚሆነው ብዬ የምገምተው ሙቀት አይወድም፣ በሙቀት የመኖር እድሉ በጣም ዝቅተኛ ነው የሚል ነገር አለ። በሙቀት ምንድን ነው? በብዛት እንደምታውቁት በሽታውን በንክኪና ካፍና ካፍንጫ በሚወጡ ብናኞች ወይም droplet የምንላቸው በእነሱ ነው የሚተላለፈው። ስለዚህ በእነሱ የሚተላለፈው ወይም በምናነጥስበት ሰዓት፣ በምንስልበት ሰዓት የሚወጡ ብናኞች በእነሱ ነው፣ በንክኪና በእነዚህ በፈሳሾቹ ነው የሚተላለፈው። ስለዚህ ምንድነው እየተደረገ ያለው? የቫይረሱ ሙቀት አይወድም የተባለው መረጃ ከመጣ በኋላ ምንድነው ትኩስ ነገሮችን ማብዛት። እኛን የሚጠቅመን ነገር እሱ ነው። ትኩስ ነገሮችን ማብዛት። ትኩስ ነገር ሲባል ሻይም ሊሆን ይችላል። በተለይ ሎሚ ያለው፣ ሎሚ በብዙ ቦታዎች ላይ እያነበብኩ ነው። ሎሚ የሚገኘውን በቃ በአቅማችን የምናገኘውን ነገሮች ሻይ፣ ሾርባም ሊሆን ይችላል። ትኩስ ነገሮችን በማድረግ በሽታውን መከላከል እንችላለን። እኛ ደግሞ እንዴት እንዳደግን ታውቃላችሁ። አስተዳደጋችን እየታጠንን ምናምን ያደግን ሰዎች ነን። ስለዚህ መጨናነቅ አያስፈልግም። እባካችሁ አትጨናነቁ። ግን አትጨናነቁ ስላችሁ ዝም ብለን የነበረውን ህይወት እንቀጥል ማለት አይደለም። እጃችንን እንታጠብ። ጉንፋን አይነት ምልክት ካለ በምንስልበት ሰዓት በእጃችን አፋችንን አንያዝ፣ አፍንጫችንን አንነካካ። እንደዛ እንኳን የማድረግ እንኳን ሱስ ቢኖር please ታጥበን እንውጣ። እኛ እጅ ላይ፣ እኛ መዳፍ ላይ ያለው ቆሻሻ የሆነ ግዑዝ ነገር በምንይዝበት ሰዓት ቫይረሱ እስከ 5 ቀን የመቆየት እድል አለው። ያንን ነገር መጥቶ ደግሞ ሌላ ሰው በሚይዝበት ሰዓት በሽታውን ያስተላልፋል። ስለዚህ ባካችሁ የእጅ ንጽህናችንን እንጠብቅ። ሰው በብዛት የሚገኝበት ቦታ እንቅስቃሴያችንን እንቀንስ። ያንን ነው ማለት የምፈልገው። ስለዚህ በእውቀት ላይ ይሁን እንጂ ዝም ብለን አፋችንን ሸፍነን በእጃችን ሰላምታችንን ዙሩን አክረን የሚሆን ነገር አይደለም። ስለዚህ ሰላምታ ይቁም። ማክስ የሚባለው ነገር አዋጭ አይደለም። እሱን ከመግዛት ይልቅ ሳኒታይዘር የሚባለውን የአልኮል መጠኑ ከፍ ያለውን በመግዛት እጃችንን የመታጠብ እንኳን፣ ብዙ ጊዜ መታጠብ እንኳን እድል ባይኖረን ሳኒታይዘር በመጠቀም መከላከል እንችላለን። ስለዚህ እባካችሁ እባካችሁ ይሄንን መረጃ ለተለያዩ ሰዎች አካፍሉልኝ። የድምፅ መቆራረጥ ሊኖር ይችላል። ይህንን መረጃ ለማካፈል እንጂ ምንም አይነት ልምድ የለኝም። ስለዚህ እንደዚህ የተለያዩ መረጃዎችን ይዤ እመጣለሁ በገዋን ቲዩብ። ስለዚህ ገዋኔ ቲዩብን subscribe በማድረግ እንደዚህ ጠቃሚ የምትባል መረጃዎችን ሳገኝ ይዤ እመጣለሁ። ስለዚህ ገዋኔ ቲዩብን subscribe እንድታደርጉ ወይም ሌሎችም subscribe እንዲያደርጉልኝ ያለኝን የምናገኘውን መረጃ እንዳካፍል ይረዳኛል ብዬ ጠቅማለሁ። ምክንያቱም አሁን የምኖርበት ከተማ ውስጥ ብዙ በበሽታ የተያዙ ሰዎች አሉ። ግን የዕለት ከዕለት ኑሯችንን ያገደው ነገር የለም። አላገደውም ስል ግን ለምሳሌ ትምህርት ቤት ተዘግተዋል፣ ዩኒቨርሲቲዎች ተዘግተዋል። ያ ማለት መምህራኖች ወይም ትምህርት ጋር የተያያዙ ቦታዎች አይሄዱም። ሰው ትምህርት ቤት ካልሄደ የዕለት ከዕለቱ እንትን ብሏል። ግን ስራ ግን የሚሰራበት ቦታ እስካልቆመ ድረስ ስራ ቦታ ይሄዳል። ሲሰራ በጥንቃቄ ነው የሚደረገው። ስለዚህ እውቀት ነፃ ያወጣል። እውቀት ነፃ ያወጣል። እንዴት እንከላከለው እንጂ በመጨናነቅ የምናመጣው ነገር የለም። ፍቅር ያሸንፋል። መልካም፣ subscribe ማድረግ እንዳትረሱ። ለምታገኙት ሰው አካፍሉልኝ። አመሰግናለሁ። ቻው። መልካም ቀን።